ሰማይን በደመናት ይሸፍናል፣ ክረምትም ለሰው ልጆች ያዘጋጃል፣ ሳርንም በተራሮች ላይ ሁሉ ያበቅላል ይላል። ማንም ሳያዘው ማንም ሳይነግረው ጊዜውን ጠብቆ አምላካችን እግዚአብሔር ለሰው ልጆች ይህንን ያዘጋጃል። በመጀመሪያም ሁሉን ነገር ለኛ የሚያስፈልገውን ካዘጋጀ በኋላ ነው እኛን የፈጠረ አምላካችን እግዚአብሔር። በመልካም መንገድ ላይ ያለን ክርስቲያኖች እንቀጥልበት፣ በዛው በመንፈሳዊ ሕይወታችን እንበርታ፣ መልካም ስራ በመስራት እንቀጥልበት፣ ክፉውን እንጥላው፣ ክፉ ወሬ፣ ክፉ ሐሳብ፣ ክፉ ሐሜት እንተው ወደዛ ለሰይጣን። መልካሙን ነገር ብቻ ይዘን ቤተ ክርስቲያናችን የምታስተምረንን ቃል ይዘን እንከተል። መለከት ቃሉን የምትሰሙ ብቻ አትሁኑ፣ ሰምታችሁ የምትፈጽሙ ሁኑ ይለናል። ቃሉን መስማት ለብዙ ዘመናት ሰምተናል። ችግሩ ያለው መፈጸም ላይ ነው። ሁላችንም እኔም እናንተም በተግባር ፈጽመን መገኘት አለብን። ያን ነው የሚያስተምረን። የምትሰሙ ብቻ አትሁኑ፣ ፈጽማችሁ ፍሬ የምታፈሩ ሁኑ። ቃሉ ሰምቶ የማይጠብቅ ካለ በመስታወት ፊት እንደሚቆም ሰው ነው ይላል። መስታወት ፊት ይቆማል፣ ፊቱን ያያል። ለጊዜው ፊቱ ላይ ያለውን ጉድፍ ሊያነሳ ይችላል። ከዛም በኋላ ይሄዳል። ትንሽ ቆይቶ ግን ምን እንደነበረ ይረሳዋል። እግዚአብሔር እንዲባርከን ከፈለግ የእግዚአብሔርን ቃል ሰምተን በተግባር እንተርጉመው፣ ክፉውን እናርቀው፣ መለያየቱን እናርቀው፣ አንድነቱን እናጽና። የፍቅር አምላክ አምላካችን እግዚአብሔር እኛን በደላችንን ሳይመለከትብን ወደ እኛ መጥቶ ያነጻን፣ ወደ ራሱ ያቀረበን፣ እኛ የሰዎች ተቺዎች ሳንሆን የሰዎች አቅራቢዎች እንሆን፣ በፍቅር እንድንኖር ከክፉ ነገር እንድንርቅ የሚያስተምረን ስለሆነ ፍሬ የምናፈራ በእንዲህ አይነት ሕይወት ውስጥ የምንመላለስ ከሆነ ነውና እኛም ከክፉ ነገር ርቀን ንስሐ ገብተን ሥጋ ወደሙን ተቀብለን በመንፈሳዊ ሕይወት እንድንመላለስ አምላካችን እግዚአብሔር ይርዳን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ከሁሉ አስቀድሞ አምላካችን እግዚአብሔር በሰላምና በጤና ጠብቆ በዚህ ሰዓት በቤቱ የሰበሰበን ክብርና ምስጋና ይድረሰው። ክቡር አባታችን ሊቀ ብርሃናት የደብራችን አስተዳዳሪ፣ ክቡራን አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የሰንበት ትምህርት ቤት ወጣቶች፣ አባቶች፣ እናቶች፣ እህቶች፣ ወንድሞች ሁላችሁም በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ለዚህ ሰዓት ደረሳችሁ? ቅዱስ አምላካችን እግዚአብሔር እግዚአብሔር ይመስገን ብለን ስሙን ጠርተን እንድናመሰግነው ስለረዳን በቤቱ ስለሰበሰበን ክብርና ምስጋና ይድረሰው። የእናታችን የንጽሕተ ንጹሐን የድንግል ማርያም አማላጅነት፣ የቅዱሳን ጻድቃን ሰማዕታት፣ የቅዱሳን መላእክት እንደየክብራቸው በረከታቸው ይድረሰን። ወፃ ይዝራ ዘይዘር ዘርኦ፣ ዘሪ ዘሩን ሊዘራ ወጣ በሚል መነሻ የተወሰነ ደቂቃ እንማማራለን። የምስጢር ባለቤት ቅዱስ አምላካችን እግዚአብሔር ምስጢሩን ማስተዋሉን እንዲያድለን፣ እንዲመክረን፣ እንዲያስተምረን የእሱ ቅዱስ ፈቃዱ ይሁንልን። በዚህ በማቴዎስ ወንጌል ምዕራፍ 13 ቁጥር 3፣ በማርቆስ ወንጌል ምዕራፍ 4 ቁጥር 4፣ በሉቃስ ወንጌል ምዕራፍ 8 ቁጥር 5 ላይ ይህ የጠቀስኩት ቃል በሦስቱ ወንጌላት ላይ ተጽፎ እናገኛለን። ዛሬ የተነበበው የሉቃስ ወንጌል ምዕራፍ 8 ከቁጥር 1 ጀምሮ ስንመለከት ስለ ዘር የሚያነሳ የወንጌል ክፍል ነው። በሦስቱ ወንጌላት ላይ በሰፊው ተቀምጦልናል። ስለ ዘርና ስለ ግብርና የዓለም ሕይወት ያለችበት በሱ ላይ ስለሆነ ገበሬ ካልዘራ ካላረሰ አዝርዕቱ ካልበቀሉ የሰው ልጅ የሚመገበው ከሌለ የሰው ሕይወት የለምና መድኃኒታችን ኢየሱስ ክርስቶስም በመዋዕለ ሥጋዌው በዚህ ዓለም ላይ የተመላለሰ በሚያስተምርበት ሰዓት ዋነኛው ዓለም ውስጥ ያለው የዘር ጉዳይ ከወንጌል ጋር በምሳሌ በማመሳሰል በሰፊ ያስተማረበት የወንጌል ክፍል ነው። ክርስቲያኖች፣ ዛሬ እንደሚታወቀው ከሰኔ 26 ጀምሮ እስከ መስከረም 26 ድረስ ዘመነ ክረምት ይባላል። እግዚአብሔር አምላክ ለእኛ ዝናቡን እያዘነበ የሚያስፈልገንን አዝርዕቱን ሁሉ እያበቀለ ለሰው ልጅ ሁሉ ሕይወት በዝናብ አብቅሎ በፀሐይ አብስሎ እኛ እንድንመገበው የሚያዘጋጅበት ጊዜ ስለሆነ ቤተ ክርስቲያናችንም ይህን ዘመን ዘመነ ክረምት ብላ ሰይመዋለች። ይህ ክረምትም በሶስት ዋና ዋና ክፍሎች ይከፈላሉ። አንደኛው የመግቢያ ክረምት፣ ሁለተኛው ዋናው ክረምት፣ ሶስተኛ የመጨረሻ ክረምት ተብሎ ይቀመጣል። መጀመሪያ መግቢያ የሚባለው ከሰኔ 26 እስከ ሐምሌ 19 ድረስ መግቢያ ክረምት ይባላል። በዚህ ጊዜ ደግሞ ስለ ዝናብ መዝነብ፣ ስለ ደመናት በሰማይ ላይ እየዞሩ ስለ ክረምቱ እንደሚያስታውቁ፣ ዝናቡን ቋጥረው ለሰው ልጆች እንደሚያዘንቡ፣ ገበሬ ደግሞ ዘሩን ይዞ ከቤቱ ያለውን ወደ ውጭ የሚያፈስበት ጊዜ ነው። ስለዚህ ቤተ ክርስቲያንም በዘር በደመና እየመሰለች በሰፊው ታስተምራለች። ቅድም በቅዳሴው መካከል በረጅም ዜማ ዲያቆኑ ሲያዜምልን የነበረው ዘይገለብቦ ለሰማይ በደመና ወያስተዴሉ ክረምተ ለምድር ዘያበቁል ሳይረ ውስተ አድባር ይላል። መዝሙረ ዳዊት 146 ላይ ቁጥር 8 ላይ ይህ ቃል ተቀምጦልናል። ሰማይን በደመናት ይሸፍናል፣ ክረምትም ለሰው ልጆች ያዘጋጃል፣ ሳርንም በተራሮች ላይ ሁሉ ያበቅላል ይላል። ማንም ሳያዘው ማንም ሳይነግረው ጊዜውን ጠብቆ አምላካችን እግዚአብሔር ለሰው ልጆች ይህንን ያዘጋጃል። በመጀመሪያም ሁሉን ነገር ለኛ የሚያስፈልገውን ካዘጋጀ በኋላ ነው እኛን የፈጠረ አምላካችን እግዚአብሔር። ለኛ የሚያስፈልጉንን የሚበሉትን፣ የሚጠጡትን፣ እጽዋቱን፣ አዝርዕቱን ሁሉንም እንድንጠቀምባቸው ለኛ አዘጋጅቶ መጨረሻ ላይ ነው እኛን የፈጠረ እነኛን ሁሉ እንድንጠቀምባቸው። ዛሬም ቢሆን ዝናቡን እያዘነበ አዝርዕቱን በዝናቡ እያበቀለ በፀሐይ ደግሞ አብስሎ ለፍሬ አብቅቶ እኛን ይመግበናል። ክብርና ምስጋና ይድረሰው። አመስግኑት ይህን አምላካችን እግዚአብሔር። ለዚህ ነው ልበ አምላክ ዳዊትም ይህንን በሰፊው የተናገረው፣ የአምላክን ድንቅ ስራ እንዴት እንደሚያስብ ለሰው ልጅ በሰፊው ተናግሮታል በመዝሙር ላይ። ወንጌሉም ይህንኑ ነው የሚያነሳልን። ዘሪው ሊዘራ ወጣ ነው የሚለን። ሲዘራም ደግሞ አራት ቦታዎች ላይ የወደቁ ዘሮችን ያስቀምጥልናል። አንደኛው በመንገድ ዳር የወደቀ፣ ሁለተኛው በጭንጫ መሬት ላይ የወደቀ፣ ሶስተኛው ደግሞ በእሾህ መካከል፣ አራተኛው በለም መሬት ላይ። አራት አይነት መሬቶችን ነው ያስቀመጠልን። ይህ አራት አይነት መሬት አራት አይነት ሰዎች በዘመኑ የነበሩትን ምሳሌ አድርጎ ነው አምላካችን ያስተማረው። በዘመናችን እንኳን ብዙ አይነት ሰዎች ልንሆን እንችላለን። በአራት አይነት ሰዎች ምሳሌ አድርጎ አስተማረ። በመንገድ ዳር ወደቀ ዘሩ ተዘርቶ ገበሬው ሲዘራ ወዲያው በመንገድ ዳሩ ስለወደቀ ተረገጠ፣
የሰማይ ወፎችም መጡትና ለቅመው በሉት ይላል። ሁለተኛው ደግሞ ስር በሌለው በድንጋይ መሬት ላይ፣ አፈር በሌለው መሬት ላይ ወደቀ። ስር ስላልነበረው ጥቂት አፈር በጭንጫው ላይ ስለነበረ በቀለ ለጊዜው። ወደ ጥልቀት እንዳይገባ ስሩ ነው ዋናው የሚያሳድገውና ወደ ስር እንዳይገባ ስሩ ጭንጫ ስለሆነ ወዲያው በቀለና ደረቀ። ሶስተኛው በእሾህ መካከል ወደቀ፣ እሱም በቀለ። ከበቀለ በኋላ እሾኩ አነቀውና ፍሬ እንዳያፈራው አደረገው። አራተኛው ግን በለም መሬት ላይ ስለወደቀ ለመለመ፣ 160 ፍሬን አፈራ ይላል። እንዳውም 100 እጥፍ አፈራ። ስለዚህ ይህን ካለ በኋላ ጆሮ ያለው መስማትን ይስማ አለ። ብዙ ጊዜ ካለ መስማት ስለሆነ ችግር የሚመጣው፣ ሰምቶ ከማስተዋል ጉድለት ስለሆነ ችግር የሚመጣው፣ ጆሮ ያለው መስማትን ይስማ። የተወደዳችሁ ክርስቲያኖች፣ ለብዙ ዘመናት ቃለ እግዚአብሔርን እንሰማለን፣ ጆሮአችን ይሰማል። ነገር ግን መስማት ብቻ ሳይሆን ፍሬ ላይ መድረስ ነው ችግራችን። ፍሬ እንድናፈራ አምላካችን እግዚአብሔር ይርዳን። በመንገድ ዳር የወደቀው ተረገጠ፣ ወፎች ለቀሙት ነው ያለ። ዘሪው በመጀመሪያ እግዚአብሔር አምላካችን ነው። በዚህ ዓለም ላይ 3 ዓመት ከ3 ወር ዞሮ አስተምሯል። የተቀበሉት ተቀብለውት ተጠቅመውበታል። ያልተቀበሉት ደግሞ ጠፍተውበታል። ስለዚህ ቃሉን ሰምተን እኛም እንድንጠቀምበት ፍሬ እንድናፈራ ሊያስተምረን ስለፈለገ አምላካችን እግዚአብሔር፣ ዘሪው እግዚአብሔር ነው። ዘር የተባለው ደግሞ ንጹሕ ስንዴ የእግዚአብሔር ቃል ነው። ስለዚህ በመንገድ ዳር የወደቀው ወፎች ለቀሙት ያለው ደግሞ ሰዎች ይሰሙታል፣ ወዲያውኑ ቃሉን ሲቀበሉት ጥንተ ጠላታችን ዲያብሎስ ደግሞ አያርፍምና ቃሉን ሰምተው እንዳይጠቀሙበት የጽድቅ ሥራ እንዳይሰሩበት ወዲያውኑ ይመጣና ከልባቸው ይነጥቅባቸዋል። አሞራዎች ወፎች የተባሉት ርኩሳን መናፍስት ናቸው። ከልባችን ቃሉን የሚነጥቁ ርኩሳን መናፍስትን እግዚአብሔር ያስወግድልን። ይመጡና ወዲያው ይነጥቁታል፣ ይወስዳሉ። እንዳይጸድቁበት እንዳይጠቀሙበት ያደርጋሉ። ከዚያም በኋላ ያ ሰው ባዶ ይሆንና ዝም ብሎ በዓለም ውስጥ ይመላለሳል። በመንፈሳዊ ሕይወቱ ብስለት የለውም። መልካም ስራዎችን አይሰራም። በስም ብቻ ክርስቲያን ነው እያለ ይመላለሳል ማለት ነው። የስም ክርስቲያኖች ስንቶቻችን ነን? በተግባር የሌለን፣ በሕይወታችን ከመንፈሳዊ ሕይወት ተራቁተን ክርስቲያን ነኝ ብቻ ብለን የምንኖር፣ ጥምቀትንና መስቀል ዓመት በዓል ብቻ በመጠበቅ ቤተክርስቲያን የምንሄድ ብዙዎች አለን። አጋጣሚዎቹ ደግሞ እግዚአብሔር ጠርቶን እንዳው ደጁ ካልደረስን በስተቀር እዚህ ሁል ጊዜ የምትመላለሱትን ለመውቀስ አይደለም። በእንዲህ አይነት ሕይወት ውስጥ የሚመላለሱ ክርስቲያኖች ስላሉ ነው። ብዙዎቹ በዓመት 2 ጊዜ ብቻ የሚመጡ ወይም 3 ጊዜ ብቻ ቤተክርስቲያንን የሚያውቁ ነገር ግን ክርስቲያኖች ናቸው፣ የስም ክርስቲያኖች ናቸው ማለት ነው። እንዲህ አይነቱን ቃሉን ሰምተው የማይጠቀሙበት ነገር ግን በዓለም ተውጠው የሚኖሩ ናቸው። እንደዚህ አይነት ሰይጣን ከልባቸው የወሰደባቸው ቃሉን በልባቸው ፍሬ ያላፈራ በመንገድ ዳር እንደወደቀ ይመሰላሉ። ልባችን መሬት ነው። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ እናንተ የእግዚአብሔር እርሻ ናችሁ ይላል፣ የእግዚአብሔርም ሕንጻ ናችሁ። ያ ገበሬው በመጣ ጊዜ በእናንተ ዘሩን ሲዘራ ካላበቀላችሁ፣ ፍሬ ካላፈራችሁ ትጠየቁበታላችሁ። መጨረሻ ባለቤቱ ደግሞ ይቀጣችኋል። የእግዚአብሔር ይሄ ብቻ አይደለም፣ የእግዚአብሔርም ሕንጻ ናችሁ ይላል። ሕንጻ ደግሞ ኢንጂነሩ በፈለገው መልኩ ሊሰራው ይችላል። ለምን እንደዚህ ሰራሃኝ? ለምን አሳጥረ ሰራሃኝ? ለምን አስረዝመ ሰራሃኝ? ለምን አሰፋሃኝ? ለምን አጠበብከኝ ማለት አይችልም ህንፃው። የሰው ልጅም እንደዚህ ነው። ህንፃ ናችኋል። አምላካችን እግዚአብሔር እኛን በፈለገ መልኩ መስራት ይችላል። ግማሹን ረጅም አድርጎ፣ ግማሹን አጭር አድርጎ፣ ግማሹን ቀይ አድርጎ፣ ግማሹን ጥቁር አድርጎ፣ ወንድና ሴት አድርጎ፣ የተለያየ አይነት መልክ አድርጎ መስራት ይችላል። ለምን እንዲያደረከኝ፣ ለምን እንዲሰራኝ፣ እኔን እኮ በድሎኛል ማለት ግን አንችልም። የእሱ ዕቃዎች ስለሆን እሱ የሰጠንን አመስግነን መቀበልና ማመስገን ነው ከኛ የሚጠበቀው። ክርስቲያኖች ምንም አይነት አስተያየት መስጠት አንችልም በእግዚአብሔር ስራ ላይ። ብዙ ጊዜ እኛ የምንጎዳው በእግዚአብሔር ስራ ስንገባ ነው። በእግዚአብሔር ስራ ስንገባ እንወድቃለን። በእግዚአብሔር ስራ ውስጥ ስንገባ ክፉ ነገር በሕይወታችን ይገጥመናል። ስለዚህ የእግዚአብሔርን ለእግዚአብሔር እንተወው፣ የእኛን ድርሻ ብቻ እንስራ። የራሳችንን ብዙ ስራ አለብን። መስራት ከቻልን ብዙ የጽድቅ ስራዎች አሉ። የምንጸድቅባቸው መንግሥተ ሰማይ የምንገባባቸው መንገዶች ብዙ ናቸው። እኛ ግን የራሳችንን ትተን የሌላውን ነው ለመስራት የምንጥረው። ክርስቲያኖች የራሳችንን ማንነታችንን አውቀን አስተካክለን እንድንሰራ፣ ሕንጻችንን አክብረን በቅድስና ጠብቀን ለክብር እንድናበቃ አምላካችን እግዚአብሔር ይርዳን። አንደኛ በመንገድ ዳር የወደቀው ይሄ ነው። እንደዚህ አይነት ክርስቲያኖች ናቸው። ሁለተኛው ስር የሌላቸው በጭንጫ ላይ የወደቀ ዘር የተባለው ደግሞ በቤቱ ይሰበሰባሉ፣ ሁሌ ይሄዳሉ፣ ቃሉን ይቀበላሉ፣ ይሰማሉ። በሚሰሙበት ጊዜ ይደነግጣሉ፣ በደስታ ይቀበላሉ። አዎ ከንፈራቸውን ይመጣሉ። ለካ እንደዚህ ነበረ፣ እውነት ነው እያሉ ይቀበላሉ። ከዛ ከወጡ በኋላ ግን መሰረት ስለሌላቸው ወዲያው ይረሱታል ይላል። ወዲያው ይረሱታል። ብዙ ጊዜ መሰረት ከሌለን፣ የእግዚአብሔርን ቃል ካልተማርን፣ የቤተ ክርስቲያንን ትምህርት ካልተማርን፣ የመጽሐፍ ቅዱስን ቃል ካልተማርን በአጭሩ ለመካድም እንጋለጣለን። መሰረት ስለሌለን፣ በደንብ ካልተማርን፣ ስለ እግዚአብሔር ድንቅ ስራ ካላወቅ፣ ቤተ ክርስቲያናችን የምታስተምረውን ቃል ካላወቅ ነው መናፍቃኑ መጥተው የሆነች ነገር ብለው ሲያታልሉን እንደነግጥና ወደዛ ጥለን እንሄዳለን። በአጭሩ ይክዳሉ ይላል። ፈተና በመጣባቸው ሰዓት፣ በተለያየ ነገር ሲፈተኑ፣ ዓለም ውስጥ መከራ ሲመጣባቸው ወዲያው ይክዳሉ። በሆነች ጥቅም ነገር ሲታለሉ እውነተኛውን የእግዚአብሔር ቃል ጥለው ወደ ኋላ ይመለሳሉ፣ ከእግዚአብሔር ክብር ይወጣሉ። እንደዚህ አይነት ክርስቲያኖችም መሰረት የሌላቸው ናቸው ይላል። በደንብ ያላወቁ፣ የእግዚአብሔርን ማንነት ያላወቁ፣ የእግዚአብሔርን ድንቅ ስራ ያላወቁ፣ ያልተረዱ ብዙዎቹ ገብተው የሚወጡት እኮ ለዚህ ነው። በቤተ ክርስቲያናችን ውስጥ ሲያገለግሉ የነበሩት በክህነት ደረጃ፣ በድቁና ደረጃ፣ በዝማሬ ደረጃ፣ በስብከት ደረጃ ሲያገለግሉ የነበሩት የወጡ የሉ ብዙዎቹ። ለምን? ስር ስለሌላቸው፣ መሰረት ስለሌላቸው፣ ጥቂት ነገር ብቻ አወቅን ስላሉ ከዚያም በኋላ የቤተ ክርስቲያንን ጣዕም የእግዚአብሔርን የመቅደሱን ጣዕም ስላልቀመሱ በጥቂት ነገር ይታለሉና ያወቅን እየመሰላቸው ሳያውቁት ከቤቱ ይወጣሉ። እንደዚህ አይነት በጭንጫ ላይ የተዘራ ዘር ነው። እንዲህ አይነት ልብ ነው በአጭር የሚክደው፣ ከእግዚአብሔር የሚርቀው፣ ወደ ክፉ ነገር የሚታለለው፣ ወደ መንፈሳዊ መጥቶ ወደ ዓለማዊ የሚመለሰው እንደዚህ አይነት በጭንጫ የተመሰለ የሰው ልብ ነው። ሶስተኛው ደግሞ በእሾህ መካከል የወደቀ ነው አለ። በእሾህ መካከል የወደቀው በዚህ ዓለም ላይ በተለያየ አብለጭላጭ ነገር የሚታለሉ፣ ዓለም ውስጥ እያሉ በመንፈሳዊ ሕይወት ያልጠነከሩ፣ ስለ ዓለማዊ ሀብት ብቻ የሚያስቡ፣ እንዴት አድርጌ ነው የምከብረው? እንዴት አድርጌ ባለጸጋ እሆናለሁ? በምን መንገድ አጭበርብሬ ሀብታም ልሁን? ቤት መንገድ ብሄድ ነው ሀብት የሚሰበስብበት መንገድ ብለው ሁልጊዜ የሚያስቡ በእሾህ መካከል የተዘራ ዘርን ይመስላሉ ይላል።
እንደዚህ አይነቶቹ ይበቅላል ዘሩ፣ ቃሉን ይቀበሉታል፣ ይሰማሉ። ነገር ግን ዓለማዊ ነገር ያታልላቸውና አብለጭላጭ ነገር ያታልላቸውና ገንዘብ ያታልላቸውና ሀብት ስላላቸው ሀብታቸው ያታልላቸውና ከእግዚአብሔር ክብር ይርቃሉ፣ ፍሬ ሳያፈሩ ይቀራሉ። ሀብት እያላቸው በሀብታቸው ያልተጠቀሙ ሰዎች ናቸው። እግዚአብሔር ሰጥቷቸው በተሰጣቸው ያልተጠቀሙ፣ ብዙ ሀብት ተሰጥቷቸው ያን ግን ፍሬ ያላፈሩበት ክርስቲያኖች። እግዚአብሔር ሁላችንንም በተለያየ መንገድ ሀብት ሰጥቶናል። ነገር ግን የተሰጠንን ሀብት ስንቶቻችን ተጠቅመንበታል ነው ዋናው። ግዴታ ሀብታም የሚባለው ፎቅ ስለሰራ፣ የተሻለ መኪና ስለያዘ፣ የተሻለ ደረጃ ላይ ስለተቀመጠ አይደለም ሀብታም የሚባለው። እግዚአብሔር ለእያንዳንዳችን ሀብት ሰጥቶናል። በተሰጠን ሀብት ከተጠቀምንበት፣ ዕውቀት ከተሰጠን በእውቀታችን ካገለገልንበት፣ በጉልበታችን ካገለገልንበት፣ ቁሳዊ ነገር ከተሰጠን ደግሞ በቁሳችን እግዚአብሔርን ካገለገልንበት እንጸድቅበታለን፣ ፍሬ እናፈራበታለን። ነገር ግን ሀብት ተሰጥቶን በሀብታችን አስራት የማናወጣ ከሆነ፣ እጃችን ታስሮ ለየኔ ቢጤ መዘርጋት ካቃተን፣ ችግረኞች እያሉ እኛ እያማረጥን የምንበላ ከሆነ፣ ለሌላ የማይዘረጋ እጅ እንደዚህ አይነት በእሾህ የታነቀ ነው። እሾክ አንቆ ይዞታል ማለት ነው። እሾክ በክፉ ነው የሚመሰለው። በኦሪት ዘፍጥረት ምዕራፍ 3 ቁጥር 18 ላይ ስንመለከት በሰው ክፋት የመጣን እሾህ በዚህ ዓለም ላይ የተፈጠረበት ዋናው ዓላማው ራሱ በሰው ኃጢአት የመጣ ነው። በፊት እኮ እሾክ አልነበረም። አዳም ሲሳሳት ሲበድል አታድርግ የተባለውን ሲያደርግ ከዚያም በኋላ የእርግማን ውጤት ሆነ እሾክና አሜከላ። ይቺ ምድር ከአንተ የተነሳ የተረገመች ትሁን ነው የተባለው። ምድር እንኳን በሰው ልጅ ተረግማለች ማለት ነው። የሰው ልጅ መልካም ስራ ሲሰራ ምድሪቷን ያስባርካል፣ ክፉ ስራ ሲሰራ ምድሪቷን ያስረግማል። እኛ ከየትኛው እንሆን? ምድሪቷን አስባርከናታል ወይስ አስረግመናል? መጀመሪያ እርግማን የመጣ በሰው ኃጢአት ነው። ሲያጠፋ ተረገመ። ካንተ የተነሳ ይቺ ምድር እንኳን የተረገመች ትሁን፣ ከዚህ በኋላ እሾህና አሜከላ ታብቅልብህ ብሎ ነው የተነገረው። ይሄ የምን ውጤት ነው? እሾህ የመጣ በምን ውጤት ነው? በኃጢአት ውጤት። ሰው ኃጢአት ሲሰራ ዛሬም የተለያዩ መቅሰፍቶች ይመጣሉ። የተለያየ በሽታ፣ የተለያየ መድኃኒት የሌለ ክፉ አይነት ይፈጠራሉ እኮ። ይሄ የሚመጣ በምንድን ነው? በሰው ኃጢአት ነው፣ በሰው ክፋት። ሰው ወደ እግዚአብሔር ካልተመለሰ፣ ወደ እግዚአብሔር ካልቀረበ፣ ንጹሕ ልብ ከሌለው፣ የደነደነ ልብ ይዞ የሚጓዝ ከሆነ የተለያዩ ፍጥረታት ይፈጠራሉ። ዛሬም አዲስ አዲስ በሽታ ሰውን የሚቀጥፍ፣ እግዚአብሔር ከክፉ ነገር ይሰውረን። ስለዚህ እንደዚህ አይነት ሀብት ያላቸው ሰዎች እጃቸው የታሰረ ታንቀዋል። ሰይጣን አንቆ ይዟቸዋል፣ አልተጠቀሙበትም በሀብታቸው ይላል ቅዱስ ጳውሎስ በዚህ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ ስንመለከት ስለ እነኚህ ሰዎች በሰፊው ያስቀምጥልናል። ምግብና ልብስ ከኖረን ይበቃናል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ በብዙ ምኞትና በፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና ይላል። ገንዘብን ከመውደድ የተነሳ ከእግዚአብሔር ይርቃሉ፣ ይወድቃሉ፣ በፈተና ይወድቃሉ። እንደዚህ አይነት ሰዎች ፈተና ሲመጣባቸውም አይቋቋሙትም። ሐሳባቸው ገንዘብ ላይ ስለሆነ፣ ሐሳባቸው ቁሳዊ ነገር ላይ ስለሆነ የእግዚአብሔርን ድንቅ ስራ ትተዋልና እንደዚህ አይነት ሰዎች ይወድቃሉ። ገንዘብ የክፋት ሁሉ ስር ነውና ይላል። እንደዚህ ሲባል ገንዘብ አይጠቅምም ማለት አይደለም። እንድንጠቀምበትማ እግዚአብሔር አምላክ ለኛ ሰጥቶናል። አጠቃቀማችን ነው ክፋት የሚያመጣው። ክፋት የሚያደርገው አጠቃቀማችን ነው።
ሀብት እያላቸው በሀብታቸው ነፍስ የሚያስገድሉ ከሆነ፣ በገንዘባቸው በሰው ላይ በሐሰት የሚያስመሰክሩ ከሆነ፣ በገንዘባቸው ዝሙት የሚፈጽሙ ከሆነ፣ የተለያዩ ክፉ ስራ የሚሰሩ ከሆነ ይህ የክፋት ስር ነው። ነገር ግን በተሰጣቸው ገንዘባቸው በአግባቡ አስራታቸውን ለእግዚአብሔር ካወጡ፣ እግዚአብሔር ነው የሰጠኝ ብሎ እግዚአብሔርን ካሰቡ፣ ለተቸገረው የሚረዱ ከሆነ፣ ለተራበ የሚያበሉ፣ ለተጠማ የሚያጠጡ ከሆነ ያኔ ፍሬ አፍርተዋል ማለት ነው። መልካም ፍሬ አፍርተው ወደ ሰማያዊ ክብር ይሄዳሉ። በዚህ ምድርም ተመችቷቸው በሰማይም ይመቻቸዋል። በእንዲህ አይነት ሕይወት ውስጥ የሚኖሩ ክርስቲያኖች ሀብታም ለምን ሆናችሁ አይደለም። ሀብታም ሆኖ ግን በተሰጠን ሀብት አጠቃቀማችንን ካሳመርነው መንግሥተ ሰማይ እንገባበታለን። በሀብታችን ብዙ የተሰጠው ብዙ ይጠበቅበታል፣ ጥቂት የተሰጠው ደግሞ ጥቂት ይፈለግበታል ተብሏል። ብዙ ሀብት የተሰጠን ሰዎች ደግሞ ከእግዚአብሔርም ብዙ ነገር ይጠበቅብናል። የምንሰራቸው ስራዎች አሉ፣ መንፈሳዊ ስራዎች ዓለም ውስጥ እንደምንሰራ ሁሉ በመንፈሳዊ ሕይወታችንም ደግሞ እግዚአብሔር ስለሰጠን ለሱ የምንሰራ ብዙ ይጠበቅብናል። ብዙ ኃላፊነት አለብን። ጥቂት የተሰጠን ደግሞ በተሰጠን በጥቂቱ እግዚአብሔርን አገልግለን በረከት እንድናገኝ ይፈልጋል እግዚአብሔር። በእያንዳንዳችን እንደየአቅማችን አገልግለን በረከት እንድናገኝ ፍሬ እንድናፈራ አምላካችን እግዚአብሔር ይርዳን። እንግዲህ በእሾህ የታነቀው በሀብታሞች የተመሰለ ነው። በእንዲህ አይነት ሕይወት ውስጥ በእሾህ የታነቃችሁ፣ አስራታችሁ ማውጣት ያቃታችሁ ሀብታሞች፣ ለተቸገረው መርዳት ያቃታችሁ ገንዘባችሁን አንድ ቀን ጥላችሁ ትሄዳላችሁ። ኑ ስትባሉ ተነስታችሁ መሄድ ብቻ ነው። ውልቅ ብሎ ይህ ቀርቶኛል፣ ገንዘቤን፣ ቤቴን፣ ንብረቴን፣ ይህን ያህል ገንዘብ ባንክ አለኝ፣ እንዴት ላድርገው፣ እንዴት ላከፋፍል ማለት የለም። ያን ጊዜ ጥሎ መሄድ ብቻ ነው። ስለዚህ በገንዘባችን እንጠቀምበት፣ የጽድቅ ስራ እንስራበት፣ ፍሬ እናፍራበት። ያኔ መንግስተ ሰማይ እንገባለን። መንግስተ ሰማይ ቁልፍ እናገኛለን። ካልተጠቀምንበት ደግሞ የሲኦል ቁልፍ ነው የምንረከበው። በእንዲህ አይነት ህይወት ውስጥ የምንመላለስ ወደ ራሳችን እንመለስ። በመልካም መንገድ ላይ ያለን ክርስቲያኖች እንቀጥልበት በዛው። በመንፈሳዊ ህይወታችን እንበርታ። መልካም ስራ በመስራት እንቀጥልበት። ክፉውን እንጥላው። ክፉ ወሬ፣ ክፉ ሐሳብ፣ ክፉ ሐሜት እንተው ወደዛ ለሰይጣን። መልካሙን ነገር ብቻ ይዘን ቤተ ክርስቲያናችን የምታስተምረንን ቃል ይዘን እንከተል። አራተኛው መልካም መሬት ነው። ይህ ለሁላችንም የሚመክረን የሚያስተምረን ነው። በመልካም መሬት ላይ የወደቀው ደግሞ መልካም ክርስቲያኖች ነው። በመንፈሳዊ ሕይወት የሚኖሩ ከተሰጣቸው ላይ በአግባቡ ለእግዚአብሔር የሚገባውን ለእግዚአብሔር፣ ለራሳቸው የሚገባውን ለራሳቸው እየተጠቀሙ በመንፈሳዊ ሕይወታቸው ከኃጢአት ርቀው ራሳቸውን ቀድሰው በንጽህና የሚኖሩ፣ በንስሐ የሚመላለሱ፣ በስጋ ወደሙ ተወስኖ የሚኖሩ እንደዚህ አይነት ደግሞ 160 ፍሬ ያፈሩ ክርስቲያኖች ተብሏል። ስለዚህ ከአራቱ እኛ በየትኛው ላይ ነው ያለነው? መልካም መሬት ላይ ነው ያለነው? በእሾህ በታነቀ ውስጥ ነው ያለነው? በጭንጫ ላይ የወደቀው ላይ ነው ያለነው? ወይስ በመንገድ ዳር የወደቀው? ከዚህ ውስጥ እያንዳንዳችን ራሳችንን ፈትሸን እንደ መልካም መሬት ሆነን እንድንገኝ ሊያስተምረን ስለፈለገ ነው አምላካችን እግዚአብሔር። ይህንን በምሳሌ ነገራቸው። ለምን ምሳሌ ያስፈለገ ቢባል እከስት በምሳሌ አፉየ ወይነግር አምሳለ ዘእምትካት ብሎ ልበ አምላክ ዳዊት ተናግሮ ነበረ። አፌን በምሳሌ ከፍታለሁ፣ ቀድሞ የነበረውንም ነገር እናገራለሁ በምሳሌ ይላል። ስለዚህ ያ ትንቢቱ ይፈጸም ዘንድ አምላካችን እግዚአብሔር በምሳሌ አስተማረ። ሁለተኛው ለሰው ልጅ በሚገባ ቋንቋ እንዲረዳ፣ ስለ ዘር ስለሚያውቀው፣ ዘር ተዘርቶ እንደሚበቅል ስለሚያውቅ አምላካችን በተለያየ መንገድ አስተምሮበታል። ምሳሌ በነጋዴ በገንዘብ መስሎ፣ በገበሬ ደግሞ በዘር መስሎ፣ በሴቶች ደግሞ በሊጥ እንዴት እንደሚቦካና እንዴት እንጀራ እንደሚጋገር በምሳሌ እያደረገ አስተምሮበታል አምላካችን እግዚአብሔር። ለምን? ተረድተው በቃሉ እንዲጸኑና እንዲበረቱ ነው። ስለዚህ እኛም በቃሉ እንድንጸና እንድንበረታ አምላካችን እግዚአብሔር ይርዳን። ከነኚህ ውስጥ በየትኛው ላይ ነው ያለሁት ብለን ራሳችንን እንድንፈትሽ የሚያስተምረን የወንጌል ክፍል ነው። በመንገድ ዳር የወደቀው ሰይጣን መጥቶ ለቅሞ ለቀመባቸው፣ ወዲያው ባዶ ሆኑ። ሰይጣን ባዶ እንዳያደርገን እንጠንቀቅ። እኛም የሰማነውን ቃል እናስተውል። እዚህ ስንማር ቆይተን ወጥተን መርሳት የለብንም። ምን ነበረ ቅድም የተማርነው የሚለውን እንደውም ሌላ ወሬ ባናስገባበት ጥሩ ነው። እንደውም የእግዚአብሔርን ቃል እዚህ ተምረን ዛሬ ምንድነው የሰማነው እያል እሱም ብቻ እያሰብን ወደ ቤታችን ብንሄድ እንጠቀምበታለን። ነገር ግን እዚህ የሰማናትን እኛ እንተውና ውጭ ስንወጣ ሌላ ወሬ እንጀምራለን። እዛ ምን ነበረ የሚለውን እንረሳዋለን። እንዲህ አይነቱ ነው ሰይጣን ነጥቆ ወሰደ የሚባለው። ጭንጫ ላይ የወደቀው ደግሞ እኛም ሰምተን መሰረት የሌለን እንዳንሆን መሰረታዊ የቤተ ክርስቲያን ትምህርቶችን እንድንማር የሚያስተምረን ክፍል ስለሆነ ተምረን ተረድተን የማናቀውን እንድንጠይቅና እንድንረዳ መምህራን ያስተምሩናል። ተምረን በተማርነው እንድንጸና ነው። በፈተና ሁሉ ሲመጣ ጸንተን መገኘት። ቅዱስ ያዕቆብ በመልእክቱ ምዕራፍ 1 ቁጥር 12 ላይ በፈተና የሚጸና የተባረከ ነው ብሏል። ፈተና ሲመጣብን መውደቅ ወደኋላ መመለስ ሳይሆን በቁሳዊ ነገር ተታለን ከቤቱ ወጥተን ወደ ዓለማዊ መሄድ ሳይሆን ጸንተን ከተገኘን እንባረካለን። እኛም ጸንተን ተገኝተን እንድንባረክ እግዚአብሔር አምላካችን ይርዳን። ቅዱስ ያዕቆብ ሌላው በያዕቆብ መልእክት ምዕራፍ 1 ቁጥር 22 ላይ ስንመለከት ቃሉን የምትሰሙ ብቻ አትሁኑ፣ ሰምታችሁ የምትፈጽሙ ሁኑ ይለናል። ቃሉን መስማት ለብዙ ዘመናት ሰምተናል። ችግሩ ያለው መፈጸም ላይ ነው። ሁላችንም እኔም እናንተም በተግባር ፈጽመን መገኘት አለብን። ያን ነው የሚያስተምረን። የምትሰሙ ብቻ አትሁኑ፣ ፈጽማችሁ ፍሬ የምታፈሩ ሁኑ። ቃሉ ሰምቶ የማይጠብቅ ካለ በመስታወት ፊት እንደሚቆም ሰው ነው ይላል። መስታወት ፊት ይቆማል፣ ፊቱን ያያል። ለጊዜው ፊቱ ላይ ያለውን ጉድፍ ሊያነሳ ይችላል። ከዛም በኋላ ይሄዳል። ትንሽ ቆይቶ ግን ምን እንደነበረ ይረሳዋል። ተመልሶ እንዲህ ነበርኩ አይልም። አሁንም ምን ላይ ወድቆ ይሁን እያለ ያስባል እንጂ ቅድም የነበረውን ነገር ይረሳዋል። ፊቱን በመስታወት አይቶ እንደሚሄድ ወዲያው እንደሚረሳ ሰው ነው ቃሉን ሰምቶ የማያደርግ ሰው ይላል። ቃሉን የሚፈጽም ግን ለዘላለም የተባረከ ነው ይላል። ደግሞ ቃሉን የሚፈጽም ሰው ለዘላለም የተባረከ ነው። በፈተና የማይወድቅም የተባረከ ነው። ቃሉን ሰምቶ የሚፈጽምም ደግሞ ለዘላለም የተባረከ ነው። እኛም ለመባረክ ከፈለግ፣ እግዚአብሔር እንዲባርከን ከፈለግ የእግዚአብሔርን ቃል ሰምተን በተግባር እንተርጉመው፣ ክፉውን እናርቀው፣ መለያየቱን እናርቀው፣ አንድነቱን እናጽና። የፍቅር አምላክ አምላካችን እግዚአብሔር እኛን በደላችንን ሳይመለከትብን ወደኛ መጥቶ ያነጻን፣ ወደ ራሱ ያቀረበን፣ እኛ የሰዎች ተቺዎች ሳንሆን የሰዎች አቅራቢዎች እንሆን፣ በፍቅር እንድንኖር ከክፉ ነገር እንድንርቅ የሚያስተምረን ስለሆነ ፍሬ የምናፈራ በእንዲህ አይነት ሕይወት ውስጥ የምንመላለስ ከሆነ ነውና እኛም ከክፉ ነገር ርቀን ንስሐ ገብተን ሥጋ ወደሙን ተቀብለን በመንፈሳዊ ሕይወት እንድንመላለስ አምላካችን እግዚአብሔር ይርዳን። ዘሪ ሊዘራ ወጣ። የተዘራው ዘር አሁን የተነገረው ቃሉ ነው። እኛም ፍሬ አፍርተን ሰማያዊ ክብር እንድናገኝ አምላካችን እግዚአብሔር ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።